ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁት ደግሞ ቃላቶችን ነው። ቃላቶች እነዚህን በዚህ ጋር ያሉትን በዚህ ጋር ያሉትን ቃላት ማለት ከአንድ ከሁለት በላይ ትርጉም ያለው ቃላት ነው ይዤላችሁ የመጣሁት። So በደንብ ተከታተሉኝ። በደንብ ከኔ ጋር እናነባለን። አሁን ፊደል ላይ ያላችሁ ልጆች፣ ፊደልን በደንቡ የቻላችሁ ልጆች አሁን ይህን ቃላት ስታነቡ በደንብ ነው የሚገባችሁ። So ከኔ ጋር አብራችሁ በደንብ ተማሩ። So መማር የምትፈልጉ ልጆች bio ላይ ስልክ ያለላችሁ፣ ከሳይ description ላይ ያለ፣ description ስትነኩ ስልክ ያለላችሁ እዚህ ላይ አላስቀመጥኩትም። So እዚያ ላይ እየደወላችሁ ዋትሳፕ ላይ፣ ቴሌግራም ላይ ማናገር ትችላላችሁ፣ መማር ትችላላችሁ። So አሁን ወደ ንባብ ላስገባችሁ ማለት ነው። So እያሰመርኩ ላስተምራችሁ በደንብ። የመጀመሪያው ይሄ ተ ነው። ተ ይሄ መ ነው። ተ መ ለ ይሄ ስ ነው። ተመለስ፣ ተመለስ ይሆናል ማለት ነው። ተመለስ ይሆናል ማለት ነው። ተመለስ። Okay፣ ወደ ሁለተኛው ስንሄድ ደግሞ ይሄ መ ነው። መ ክ ፈ ል ምን ማለት? መክፈል፣ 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 መክፈል ይሆናል ማለት ነው። ይሄኛው ደግሞ ባ ነው። የበቤት አራተኛው ባ ቡ ር ባቡር፣ ባቡር። ከኔ ጋር ነው የምትከታተሉኝ፣ ከኔ ጋር አብራችሁ ማንበብ። ባቡር ልክ ትዝ ይላችኋል። እኔ ስነግራችሁ እናንተ ትዝ ይላችኋል። So ባቡር፣ ባቡር። ይሄ ደግሞ እ ር ግ ጠ ነው። ይሄንኛው sorry ላስተካክልላችሁ፣ ያው ስጽፍ እዚህ ጋር እሳሳታለሁ። እርግጠኛ ለማለት ነው። እርግጠኛ። So እዚህ ጋር ነኝ። Excellent። So እርግጠኛ፣ እርግጠኛ፣ እርግጠኛ ይሆናል ማለት ነው። እርግጠኛ። ወደዚህኛው ጋር ስንሄድ ደግሞ፣ sorry፣ ወደዚህኛው ጋር ስንሄድ ደግሞ መታዘዝ ምን ይሆናል? መታዘዝ፣ መታዘዝ በአንድ ላይ ማለት ነው። ይሄኛው ደግሞ ጎበዝ በአንድ ላይ ጎበዝ፣ ጎበዝ ይሆናል ማለት ነው። እዚህኛው ስንሄድ ማሻሻል ይደገማል። ማሻሻል፣ ማሻሻል፣ ማሻሻል። በጣም ደስ የሚለው ፊደል የተወሰነ ይዛችሁ አሁን ማንበብ እነዚህን ቃላቶች እኔ ስለማውቀው ነው በጣም ነው ደስ የሚለው። ሰው አብራችሁ በደንብ ተከታተሉኝ። ማሻሻል፣ ማሻሻል። አሁን ይህን አብዛኞቹ አስነብቢያቸዋለሁ። እኔ ጋር የምትማሩ ልጆች already አንብባችሁታል። So ድጋሚ የምታነቡትም አሪፍ ነው፣ በደንብ ይገባችኋል። ይሄ ደግሞ መግባት፣ መግባት፣ መግባት ይሆናል ማለት ነው። እዚህ ጋር ስንሄድ ስምምነት ምን ይሆናል? ስምምነት፣ ስምምነት ይሆናል ማለት ነው። ይሄስ መጨረስ፣ መጨረስ፣ መጨረስ ይሆናል ማለት ነው። መጨረስ። እዚህ ጋር ስንሄድ ማ ይሄ የመቤት አራተኛው ነው። ማ ው ራ ት ምን ይሆናል? ማውራት፣ ማውራት። እኔን ካዳመጣችሁ በኋላ እናንተ pause አድርጋችሁ መለማመድ። ለምሳሌ ቪዲዮን ታቆሙትና ምንድን ነበር ይሄንኛው ፊደል መለማመድ። ያ ነው ትምህርት ማለት፣ habit ማድረግ መለማመድ። ስትለምዱት ነው እውቀት ነው። ይሄ ምንም እንትን የሚባል አይደለም። ስትለምዱት በደንብ ነው ትላላችሁ ማለት ነው። ይሄ ደግሞ መተኛት፣ መተኛት። እርግጠኛ ነኝ ይህም በደንብ ካነበባችሁት፣ በደንብ እኔ የምለውን በደንብ ተረድታችሁ መጨረሻ ላይ ደግሞ pause አድርጋችሁ በደንብ ከተረዳችሁት የትም አይነት ቃላት ቢመጣ ማንበብ ትችላላችሁ። መተኛት፣ መተኛት። ይሄኛው ደግሞ ቅርብ፣ ቅርብ፣ ቅርብ ይሆናል ማለት ነው። ይሄኛው ደግሞ ሩቅ፣ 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 ሩቅ ይሆናል ማለት ነው። ይሄ ደግሞ ጉብኝት፣ ጉብኝት፣ ጉብኝት። By the way ጉ ስል የመጀመሪያው ጉብኝት፣ ይች cursor ዋ ታሳያችኋለች። ጉብኝት። ይሄ ደግሞ ድምፅ፣ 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 ድምፅ ይሆናል ማለት ነው።
ይሄኛው ደግሞ ፍርሃት፣ ፍርሃት፣ ፍርሃት ይሆናል ማለት ነው። ይሄንኛው የተለመደ፣ የተለመደ፣ የተለመደ ይሆናል። ይሄ ደግሞ ትጋጠመ፣ ትጋጠመ፣ ተጋጠመ ለማለት ነው። ይሄንኛውም ተሳስቻለሁ። ተ አስተካክሉኝ። ምክንያቱም አሁን ስናነበው ቃል እንትን አይሰጥም፣ ትርጉም አይሰጥም። So እናንተ ስታነቡ ትርጉም የማይሰጥ ቃል ምንም እንደማይሰራ እዚህ ጋር መረዳት ትችላላችሁ። ተጋጠመ፣ ተጋጠመ። ይችኛዋን እናንተ የቤት ስራ ይቺ ለእናንተ ነች። ሁልጊዜ የቤት ስራ ስትሰጡ ስትማሩ እኔ ጋ የቤት ስራ ይሰጣል በየቀኑ በቀን አንድ ሰዓት በሳምንት 5 ቀን ነው የምትማሩት። መጀመሪያ የምትጀምሩት ጀማሪ ከሆናችሁ ከፊደል ነው። ፊደላቶቹን በደንብ ካወቃችሁ በኋላ ፊደል የቤት ስራ ይሰጣችኋል። ጊዜ ባይኖራችሁ እንኳን ለምሳሌ አብዛኛው ጋር የምትማሩ ውጭ ሀገር ያሉ ልጆች ናችሁ። ከ100 በላይ ተማሪ፣ ከ150፣ ከ100፣ ከ200 በላይ በጣም ብዙ ተማሪ አሰልጠኜ ወጥተዋል። እና መጀመሪያ ፊደላቶቹን ነው ጥርት አድርጌ ማስተምራችሁ። ፊደል ታስተምራችሁ አጽፋችኋለሁ በእጃችሁ ግዴታ በደንብ እንዲችሉ። ይሄ 6 ወር 7 ወር መቆየት የለባችሁም ግዴታ ነው። ከ2 ወር እስከ 3 ወር ያን ያህል የሚያቆያችሁ ነገር የለም። So መጽሐፍ ቅዱስ ቁርአን እናንብብ ካላላችሁ በስተቀር 5 ወር 6 ወር so በደንብ እንትን ያ ማለቴ በ group ለምሳሌ በ group የምትከታተሉ ከሆነ ትንሽ ይፈጅባችኋል። Because ስድስት ሰባት ተማሪ ስለሆነ አንድ ጋር የሚማሩ። ግን በግል የምትማሩ ልጆች ግን አሁን normally እኔ ጋር የምትማሩ አብዛኞቻችሁ እያነበባችሁ ነው ትላልቅ ጽሁፍ ከፊደል ጀምራችሁ ማለት ነው። So ይችን የቤት ስራ እዚህኛው ጋር ስንሄድ ደግሞ መስራት፣ መስራት፣ መስራት ይሆናል ማለት ነው። ይሄ ደግሞ አድካሚ፣ አድካሚ። አዎ አድካሚ ነው። ለምሳሌ እናንተ ይህን ስትመለከቱ ምናምን ሊጨንቃችሁ ይችላል። ወደ ሁለተኛው ቪዲዮ ልታሳልፉ ይችላል። አታሳልፉት። ያዙትና እየጻፋችሁ እያነበባችሁ እየጻፋችሁ because አላማ ብላችሁ መያዝ አለባችሁ። So አድካሚ፣ አድካሚ። መፍጀት፣ መፍጀት፣ መፍጀት ይሆናል። ይህ ደግሞ መቀለም፣ መቀለም፣ መቀለም ይሆናል። ይሄ ደግሞ መቻል፣ መቻል፣ መቻል ይሆናል። ይሄ ደግሞ ደጋፊ፣ ደጋፊ፣ ደጋፊ ይሆናል ማለት ነው። ይሄ ደግሞ መሰረዝ፣ መሰረዝ፣ መሰረዝ። ይሄ ማጥፋት፣ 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 ማጥፋት። ይሄንኛው ደግሞ ህልም፣ ህልም፣ ህልም ይሆናል። ይችን እስቲ እናንተ ደግሞ አነቧት እስቲ። ይህን ያህል እንትን ካልኳችሁ እናንተ አንዳንዱን ፊደል መጀመሪያ ይሄ የመጀመሪያውን እያነበባችሁ እስከ መጨረሻው ካነበባችሁ በኋላ ግጥም አድርጋችሁ ታነቡታላችሁ። እዚህኛው ጋር እንሂድ። ይቺ ጥ ነች። ጥቂት፣ ጥቂት፣ ጥቂት። ይሄኛው ደግሞ ድንቅ፣ ድንቅ፣ ድንቅ ይሆናል። ይሄ ደግሞ ልደት፣ ልደት፣ ልደት ይሆናል ማለት ነው። ይሄ አርሰናል፣ አርሰናል፣ አርሰናል ይሆናል። ይሄን ያነበበልኝ ይችን ያነበበልኝ ተማሪ ያው እኔ ካስነበብኳችሁ ተማሪዎች ውጭ እኔ ጋር መማር የምትፈልጉ ልጆች ይችን ያነበበልኝ ተማሪ ቅዳሜና እሁድ 2 ቀን 2 ቀን በነፃ ደስ ያለውን ሰዓት ተጠቅሞ አስተምረዋለሁ። የፈለገውን ትምህርት ከፈለገው ትምህርት ከፈለገው የተለያየ ጥያቄ መጠየቅ ይችላል። ይችን ያነበበልኝ so በደንብ ተዘጋጁ። Okay, so እዚህኛው ጋር እንሂድ። እቺ ደግሞ ሲቲ፣ ሲቲ፣ ሲቲ ሆነ ማለት ይሄ ቀጫጫ፣ ቀጫጫ፣ ቀጫጫ። ይሄ ደግሞ ርካሽ፣ ርካሽ፣ ርካሽ ይሆናል። ይሄ ውድ፣ ውድ። ይሄ መጨረሻው ይችኛዋን ግን ያነበበልኝ ተማሪ ቅዳሜና እሁድ 2 ቀን ደስ ያለውን በደንብ አስተምረዋለሁ። በደንብ የሚያስፈልገውን ነገር አግዘዋለሁ። ለምሳሌ ትምህርት በጣም ጨለማ የሆነባችሁ ልጆች፣ በጣም በቃ እኔ እጨነቃለሁ የምትሉ ልጆች ኑ እኔ ጋር አብሽር። እኔ እንኳን እናንተን ቀርቶ ብዙ ተማሪ እኔ ጋር በጣም ብዙ እንትን ያፈራበት ነው። So እኔ ጋር ኑ ተማሩ። So ይሄን ይመስላል።
ቪዲዮ እንደዚህ ቃላት ይዤላችሁ እመጣለሁ። ፊደላቶችን ይዤላችሁ እመጣለሁ። So ለዛሬው ይዤላችሁ የመጣሁት ይህን ይመስላል። ሀገራችንን ሰላም ያድርግልን። መልካም ቀን ይሁንላችሁ። መልካም ምሽት፣ መልካም ውሎ ይሁንላችሁ። ደህና አደሩ። የምታድሩ ደህና አደሩ፣ የምትውሉ ደግሞ ደህና ዋሉ። So አመሰግናለሁ። መልካም ቆይታ።